በጣም የሚያስደምምና የሚያስለቅስ ወይም የሚያሳዝን ታሪክ ያለው አዲስ ድራማ ይዤላችሁ መጥቻለሁ። የድራማው ርዕስ ደግሞ ያደራ ልጅ ይባላል። በተለይ ልጅ ወልደው በየሰው ሀገሩ ለሚሰደዱት ለነሱ ትልቅ የትምህርት ይሰጣል ብዬ አስባለሁ። ሁለት ህፃን ልጆች በጣም የሚያሳዝኑና ደግሞ ስታዩቸው የሚያማምሩ ልጆች ናቸው። እናትና አባቶቻቸው ጥለዋቸው ጠፍተዋል ወይም ተሰደዋል። እነዚህን ልጆች ለሴቷ እህት ወይም ደግሞ ለእናታቸው ለእህት ላክስታቸው ነው ተሰጥተው የሄዱት። እቺ ሴትዮ ደግሞ በጣም በሚገርም ሁኔታ እንግዲህ አክስት ማለት ወይም የእናት እህት ማለት ልክ እንደ እናት የሚቆጠር ነው። ያው በሀገራችን ሁላችንም እንደምናውቀው የእናታችንን እህት ሁላችንም እንደምንወዳትና ልክ ከእናታችን ቀጥሎ ሁለተኛ እናት አድርገን የምናያቸው ናቸው በሀገራችን፣ በሌላው ዓለም ባላቅም። ለማንኛውም እነዚህ ሁለት የሚያሳዝኑ ህፃን ልጆች ከእሷ ሴትዮ ላይ ተጥለዋል። እቺ ሴትዮ ደግሞ የእህቷን ገንዘብና የእህቷን ንብረት መውረስ መውሰድ ስለምትፈልግ እነዚህን ልጆች ጭራሽ ደንታ የማይሰጣት፣ ከዛም ባለፈ አሰቃይታ ከዛ ቤት አባራ ንብረቱን መውረስ ነው የምትፈልገው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ አበረታቱኝ please። ቤተሰብ በተለይ እንዶ like ማድረጋችሁን አሁንም ለጭቅጭቃችሁ ይመስለኛል እንዶ like ማድረጋችሁን አትርሱ። ቪዲዮ የደረሳችሁ በሙሉ አዲስ የሆናችሁ ካላችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለምታበረታቱን ደግሞ ከልብ የመነጨ ምስጋና ለእናንተ ይሁን። በያላችሁበት ሰላማችሁ ይብዛላለሁኝ። እንግዲህ የድራማው ታሪክ የእንጀራ ልጅ ያደራ ልጅ ይሰኛል ማለት ነው። ሁለት የሚያማምሩ ሴት ህጻናቶች ናቸው። እናትየው ለእህቷ ትታቸው ትሄዳለች። እህትየው ደግሞ እንግዲህ አሳድጌ ተብላ የተሰጣት እህት በእህቷ በጣም ትቀናን እንደነበረና ሁሉንም ነገር እሷ ወስዳብኛለች ብላ የምታስብ ሴት ናት ማለት ነው። እንግዲህ በዚህ መካከል ነው የተፈጠረው ችግር። ሁለቱ ህጻናቶች ከእንቅልፋቸው ሲነሱ ማንም ካጠገባቸው የለም። እማዬና አባዬ የት ሄደው ነው እያሉ ቤቱን በሙሉ ቢፈትሹ ወይም ቢፈልጉ ምንም ነገር አላገኙም። ከዛ በኋላ ማልቀስ ይጀምራሉ። በተለይ ህፃኗ እማዬ የት ሄደች፣ አባዬ የት ሄደ እያሉ ይፈልጋሉ። እነዚህ ሰዎች ምን እንደወሰዳቸው ወይም ደግሞ ማ እንደደበቃቸው የሚታወቅ ነገር የለም። አንደኛ ተሰደው ነው ወይስ ሁለተኛ ሰው አስገድዷቸው ከዛ ቤት እንዲወጡ ተደረጉ? ገና ድራማው ከጅምሩ ማለት ገና ክፍል አንድ ስለሆነ ያን ያክል ብዙ የታወቀ ነገር የለም። ነገር ግን ሁለቱ ህጻናቶች ከእንቅልፋቸው ሲነሱ የሉም። አደራ የተባለችው ሴትዮም እንግዲህ እህትየው ናት። እህትየው ግን የሆነ ሰው ደውሎ ልጆቹ እያለቀሱ ነው፣ ከቤት ማንም የለም፣ እናትና አባቶቻቸውን አላገኙም ብሎ ሲላት እንደውም በጣም ደስ የሚል ነው፣ እናትና አባቶቻቸው ሞተው እንዳይሆን ነበር ያለችው። አስባችሁታል? ከዛ የደወለላት ሰው ምን እያልሽ ነው ያለሽው? እንዴት እንደዛ ትያለሽ? ሲላት እንደውም ልጆቹም ከቤት ከወጡ ወደ ቤት እንዳይመለሱ፣ እናትና አባቶቻቸውም ከጠፉ ይጥፉ፣ ወደ ቤት እንዳይመለሱ ብላ ነበር ለሰውየው የደወለችለት። ሰውየውም በጣም ከሚገባው በላይ ማመን አቅቶት ምን እያልሽ ነው ነበር ያለት። አዎ የጠፉት እናትና አባቶቻቸው ወደ ቤት እንዳይመለሱ በቻልከው መጠን የምታደርገውን ነገር አድርግ ነበር ያለችው። እንግዲህ ይህ ሰውዬ ማለት የእሷ ተቀጣሪ ወይም ለእሷ የሚሰራላት ሰው ነው ማለት ነው። ቀጥታ ምን ነበር ያደረገችው? ቀጥታ ወደ ቤት ትመጣለች። ወደ ቤት ስትመጣ ደግሞ ልጆቹ እናት ወይም የእናታችንን እህት አገኘን ወይም አክስታችን መጣችልን ብቻችንን በሆንበት ብለው በጣም ነበር ደስ ያላቸው። ትንሿን አቅፋ ከሳመቻት በኋላ ትልቋ ግን የእሷን ክፋትና መሰሪነት ስለምታውቅ አሁን ይቺ ሴትዮ እጇን ስትዘረጋ እኮ ጥሩ ሰው ትመስላለች፣ ግን የውስጧን ክፋት ማን ባወቀላት እያለች ለብቻዋ እንግዲህ ህፃኗ እርግጠኛ ነኝ ቢያንስ አንድ 8 ዓመትና 9 ዓመት ቢሆናት ነው ትልቋ። ትንሿ ገና ህፃን ናት። ምናልባትም የ4ና የ5 ዓመት ቢሆናት ነው። እንግዲህ እነዚህን ሁለት ህፃናቶች ነው እያቃጠለች ወይም ደግሞ አንቃ ለመግደል ቤተሰቦቻችሁ ሞተዋል፣ ካሁን በኋላ ምንም አታመጡም፣ እኔ የምላችሁን ብቻ ነው ማድረግ ያለባችሁ እያለች የምታሰቃያቸው ማለት ነው። በነገራችን ላይ ቤተሰብ እንደው ድራማ ነው አዎ፣ ግን ቢሆንም እኔ እንጃ ያው የብዙ ህጻናት ሲቃይና የብዙ ህጻናት መከራ ወይም እያሳለፉት ያሉ ቢሆንም እንደው በዚህ ደረጃ ልጆችን ማሰቃየት ግን እኔ ተገቢ ነው ብዬ አላስብም። በጣም ነው የሚያስጠላው። የእውነት ነው የምላችሁ። እኔ ድራማ ነው አዎ፣ ግን እንደዛ የሚያማምሩ ሁለት ህጻናቶች እንደዛ ሲሳቀቁና ሲሰቃዩ ማየት ከሚገባው በላይ የሚያምና የሚከብድ ነው። ቤተሰቦቼ ስታዩቸው ልጆቹን የእውነት ነው የምላችሁ በጣም ያሳዝኗቸዋል። እንደው ርዕሱን ማለቴ ርዕሱን እነግራችኋለሁ፣ ሄዳችሁ ከዋናው ከድራማው ማየት ትችላላችሁ። የአደራ ልጅ ይሰኛል። እንግዲህ ያው ክፍል አንድ ነው። እናም የሆነ ጎዳና ተዳዳሪ አለ ለነዛ ልጆች ጥብቅና እየቆመላቸው፣ ነገር ግን እቺ አክስት ተብዬዋ አንዴ በጥፊ አንዴ በካልቾ ትለዋለች። ግን ይመስለኛል ከዛ ሰውዬ ጋር በደንብ ይተዋወቃሉ። ምናልባትም የህፃናቶቹን እናትና አባት ከሁለቱ ጋር ሆነው ይመስለኛል ሊያጠፏቸው ወይም ከዛ አካባቢ እንዲጠፉ ያደረጓቸው። ነገር ግን ያ የጎዳና ተዳዳሪ እነዛ ሁለት ልጆች እንደሰቃዩና ወይም ችግር መከራ እንዲደርስባቸው የማይፈልግ ሰው ነው። ያም ሆነ ይህ ግን የልጆቹ ሲቃይ እንደቀጠለ ነው። እቺ አክስት ተብዬዋ እናንተ ወደዛ እንድጠፉልኝ ነው የምፈልገው፣ እናትሽ እኔን አሰቃይታኛለች፣ የኔ የምለውን ገንዘብ ሁሉ ወስዳብኛለች፣ አግብቼ ወልጄ እንዳልኖር እሷ ናት ምክንያቴ፣ አሁን ያለሁበት ወይም ደግሞ አሁን የምኖርበት ትልቁ ምክንያቴ እሷ ናት። ስለዚህ እሷን መበቀል እፈልጋለሁ ነው እንግዲህ ለህፃኗ ልጅ እንደዛ እያለች ስለ እናቷ ስትነግራት የነበረው። በህፃናት አንደበት አስባችሁታል። እቺ ህፃን ልጅ ደግሞ በጣም ነው የምታሳዝነው፣ ተለቅ ያለችው ማለት ነው። ህፃኗ ያው ምንም ነገር አታውቅም። ብቻ እናቴ የታለች አባዬ የታለ እያለች ነው የምታለቅሰው። ትልቅየውን ግን ያው ትንሽ ከፍ ያለችም ስለሆነች ነፍስም ስለምታውቅ የአክስቷን ማንነት ወይም ክፉነትም ስራዋን ስለምታውቅ ብቻ ትልቋን ታሰቃያታለች። አንቺ ምግብ ትሰሪያለች ትላታለች። አንቺ በቃ ምን ብዬ ልንገራችሁ፣ ብቻ ሲቃይ የተባለውን ሁሉ ከህፃኗ ላይ ታወርድባታለች። ህፃኗም ብቻዋን ቁጭ ስትል ትተክዛለች፣ ታለቅሳለች። ብቻ ያማል። ከትምህርት ቤት ውለው ሲመጡ ለምን በር አንኳኩታችሁ አልገባችሁም ብላ ትጮህባቸዋለች። ብቻ ዝም ብላ ውሃ ቀጠነ ብላ ከህፃናቶቹ ላይ ትጮህባቸዋለች። እነዛ ሁለት ልዕልት የሆኑ ህፃናቶች በዛ ደረጃ እየተሰቃዩ ማየት ደግሞ ከሚገባው በላይ ያማል እና እንዶ የህፃን ቢያንስ የትልልቆቹስ እሺ ይሁን፣ እንዶ የህፃናት ሲቃይ መከራ ቢቆም መልካም ነው ብዬ እላለሁኝ። እያየን ያለነውና እየተመለከትን ያለነው ነገር በጣም ከሚገባው በላይ የሚያም፣ የሚደብር፣ የሚያስጠላ ነውና አላቅም፣ እውነት በጣም ያስጠላል። በተለይ በህፃናቶች ላይ እንደው በዚህ ደረጃ የሚጨክኑ ሰዎች እንደ እሱም ብቻ ሳይሆን ቤተሰብ ወላጆች ልጆቻቸውን ወልደው ትተው የሚሰደዱት ነገር ደግሞ በተለይ አደራ ብለው ለእህትም በሉት ላክስትም በሉት ብቻ የሚሰጡ ወላጆች በዚህ ዙሪያ ሊጠነቀቁበት ይገባል ባይ ነኝ። የእውነት ልጆች ምን ያክል ዋጋ እየከፈሉ እንደሆነ አያውቁም። ምናልባትም እናትና አባት የውላችሁ እንኩ ብር አሳድጉልን ብለው ከሌላ ዓለም ሆነው ብር ሊልኩ ይችላሉ። ነገር ግን ልጆቻቸው እንዴት እያደጉ እንደሆነ፣ ህይወታቸው እንዴት እንደሆነ፣ በምን ሁኔታስ እያደጉ ነው፣ በምን ሁኔታስ ነው ኑሯቸውን እየገፉ ያሉት የሚለው ነገር በጣም አሳሳቢ ነው። ምክንያቱም ህጻናት ህጻናት ናቸው፣ መናገርም አይችሉ፣ ሁሉን ነገር አብራርተው ማውራትም አይችሉም። ሲቀጥል ህጻናት ናቸው እየተባሉ ማንም ቦታ አይሰጣቸውም እና ወላጆች በዚህ ዙሪያ የእውነት ነው የምላችሁ ሊጠነቀቁበት ይገባል። ሲፈልግ እንደው የፈለገው ነገር ጥንቅር ብሎ ይቅር እንጂ ልጅን ከወለዱ በኋላ የእውነት ነው የምላችሁ እንደው ለምን ጾም አይታደርም፣ ልጅን እንደምንም ብሎ እናት ወይም አባት ማሳደግ አለበት ብዬ ባይነኝ እኔ በበኩሌ። በተለይ በእነዚህ ልጆች ላይ ያየሁት ነገር ከሚገባው በላይ የሚሰቀጥጥና የሚያስጠላ የሚያሳዝን ወይም ደግሞ አእምሮን የሚነካ ነገር ነው እና please ወላጆች እንደ ልጆቻችሁን በተቻላችሁ መጠን ጥላችሁ ባትሄዱ፣ በተለይ በተለይ እንደ ትንሽ ነፍስ እስከሚያውቁ ድረስ ለራሳቸው መከላከልና ራሳቸውን ማዳን እስከሚችሉ ድረስ ካጠገባቸው ወላጆች ባይርቁ መልካም ነው እላለሁኝ። እንግዲህ የኔ ሀሳብ ነው፣ ያው የሁሉም ሀሳብ ይሆናል ብዬ አስባለሁ። ድራማው ከጅምሩ ብዙ ትምህርትን የሚሰጥና ከሚገባው በላይ አሳዛኝም አስተማሪም የሆነ ድራማ ነው። ቤተሰቦች ገብታችሁ ማየት ትችላላችሁ። እንግዲህ የአደራ ልጅ ይሰኛል የድራማው ርዕስ። እንደዛ ብላችሁ ስትጽፉ ታገኙታላችሁ ብዬ አስባለሁ። ብዙ ትምህርት ትወስዱበት አላችሁ ቤተሰቦቼ። እንግዲህ እንደተለመደው እኔንም like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትናና በአክብሮት እጠይቃለሁ። የሀገሬ ልጆች በያላችሁበት ሀሳባችሁን እቅዳችሁን ያሳካላችሁ። ልጆች ያላችሁም ልጆቻችሁን ፈጣሪ በሰላም ያሳድግላችሁ፣ በእጃችሁ ወይም ደግሞ በእቅፋችሁ እንዳድጉ ያድርግላችሁ ፈጣሪ እላለሁ። አመሰግናለሁ ቤተሰብ።